ሀርዬ፣ እስኪ ውሎሽን አውሪልኝ ይልቅስ። ቁጭ አለ። እጁን አገጩ ላይ አስደገፈና አፍጦ ይመለከታት ገባ። ሐረገወይን ከቤት ከወጣች ጊዜ አንስቶ እስከምትመለስ ድረስ ያየችውን ያደረገችውን ሁሉ በዝርዝር አጫወተችው። በጽሞና ሲያዳምጣት ቆየ። ስንታየው አዲስ አበባ መመደቡን ስትነግረው ደስ አለው። ስለነ ሚልኪያስ ያወራችው አስከፋው። ግን ደስታውንም ቁጣውንም አልገለጸላትም። ሲያዳምጣት እያፈራረቀ የቁጣና የደስታ ስሜት የሚያስነብበው ፊቷን ሲመለከት ቆየና ከመቀመጫው ብድግ አለ። ወደ ጠረጴዛው ሄደና ሲጽፍበት የነበረውን ወረቀት አነሳ። ሀርዬ፣ 2 ደቂቃ ፍቀጅልኝና ስጽፈው የነበረውን ላንብብልሽ። ለጥቂት ጊዜ ግራ ተጋባችና እሺ አንብብልኝ ፈቅጄልሃለሁ አለችው። ሁለቱን ደቂቃ ብቻ ሳይሆን ጆሮሽንና ልብሽንም አብረሽ ፍቀጅልኝ። እንግዲህ አትቀልድ አለችና ሳቅ አለች። ወረቀቱን ይዞ አልጋው ጠርዝ ላይ ቁጭ አለ። ማንበብ ጀመረ። እንቆቅልህ ምናውቅልህ ስትጣፍጥ የምትመር ግን ጣዕሟ ይህ ነው የማይባል፣ ቀይ ናት ሲሏት ጥቁር፣ ጥቁር ናት ሲሏት ነጭ። ምንድናት? እስስት አይደለችም። አትቀመስ ምንስ መልኳ ቢቀያየር። አዎ አዎ፣ ይቺ ነገር ሕይወት ናት። አዎ ሕይወት ከደስታ፣ ከሐዘን፣ ከብሶት፣ ከእርካታ፣ ከሐዘን፣ ከፈንጠዝያ፣ ከማጣት፣ ከማግኘት፣ ከቅንጦት፣ ከእጦት፣ ከሌሎች ቅመሞች ተከክታ ተቦክታ የተጋገረች ስጋው ደሙ ናት። ግን ሲቀምሷት የቅመሞቹ ሁሉ ጣዕም አንድ ላይ አይሰማም፣ አንድ ላይ አይታወቅም። ሌሎች ቅመሞች ሁሉ ይደበቁና አንዱ ቅመም ብቻውን ጎልቶ ይሰማል። የደስታው ወይ የሐዘኑ፣ የቅንጦት ወይ የእጦቱ፣ የፈንጠዝያ ወይ የሐዘኑ እና የሕይወትን ምንነት ለማወቅ ደጋግመው ደጋግመው ሊቀምሷት ይገባል። የሕይወትን ጣዕም ሊያውቁ የሚችሉት የተሰራችባቸውን ቅመሞች ሁሉ ሳይሰለቹ ለመቅመስና ለማጣጣም፣ ሩጫውን ሁሉ ሳይሰለቹ ለመሮጥ የተዘጋጁ ብቻ ናቸው። ሕይወት ጉደኛ ነች። ስትመርም ስትጣፍጥም ታረካለች። ጉደኛ ነች። ሁል ጊዜ ስትጣፍጥ ደግሞ ትመራለች። ተኛን ስንል የምንባንንባት፣ ነቃን ስንል የምናሸልብባት የሌትና ቀን ህልም ናት። አጭር ናት፣ ግን ግሳንግሷ ብዙ ነው። በጥበብ በብልሃት ልትያዝ ይገባል። ግድርድር ነች፣ ቀናተኛ ነች፣ ቂመኛ ነች፣ ተፈታታኝ ነች። በትዕግስት ተቀበሉኝ ትላለች። የጠለቀች ፀሐይ መልሳ ትወጣለች። የረገፈች ጽጌረዳ መልሳ ታብባለች። እኔ ሕይወት ግን ቀናተኛ ነኝ፣ አልጨልምም። ከጨለምኩ ግን ዳግም ብርሃኔ አይታይም ብላ ታስፈራራለች። ግን ሞኝ ናት፣ ሩሩ ናት። በሯን ሲያንኳኩ ቶሎ አትከፍትም። ታስጠብቃለች፣ ታናድዳለች፣ እልህ ታስጨርሳለች። ደጋግማችሁ በር ምቱ በሩም ይከፈትላችኋል ትላለች። አቤት ከከፈተች መስተንግዷ፣ አቤት ርኅራኄዋ፣ አቤት ጭንቀቷ። አዎ የሕይወት ፊዚክሷ ይሄ ነው። የሕይወት ጂኦግራፊ፣ ታሪክ፣ ሂሳቧ ይሄ ነው። ሌላም ፈተና የላት። ሰውም ቢሆን እንዲሁ ነው። ባህሪው የሕይወት ትክክለኛ ግልባጭ ነው። ቶልስቶይ ይህንን ደርሶበታል። እንዲህም ሲል ተናግሮታል። እጅግ ተጋነው ከሚነገሩት አጉል እምነቶች አንዱ እያንዳንዱ ሰው የሚታወቅበት የራሱ ባህሪ አለው የሚለው ነው። አንዱ ደግ፣ አንዱ ክፉ፣ አንዱ አዋቂ፣ አንዱ ጅል፣ አንዱ ትጉህ፣ ሌላኛው ዳተኛ። ሰዎችማ እንዲህ አይደሉም። እርግጥ ነው አንዱ ሰው ከክፉ ይልቅ ብዙውን ጊዜ ደግ፣ ከጅል ይልቅ ብዙውን ጊዜ አዋቂ ወይም በዚሁ የተገላቢጦሽ ሊሆን ይችላል። ግና ግና አንዱን ሰው ደግና አዋቂ ሌላውን ጅልና መጥፎ ማለቱ አግባብ አይሆንም። ሰዎች እንደ ወራጅ ወንዝ ናቸው።
የወንዙ ውሃ እዚህም ፈሰሰ እዚያ ያው ነው። ግን አንዱ ቦታ ጠባብ፣ ሌላው ጋ ሰፋ፣ እዚያ ዝግ፣ እዚያ ፈጠን፣ እዚያ ኩልል፣ እዚያ ድፍርስ፣ እዚህ ቀዝቀዝ፣ ከዚያ ሞቅ እንደሚል ሁሉ ሰዎችም እንደዚሁ ናቸው። እያንዳንዱ ሰው እያንዳንዱን የሰው ልጅ ባህሪ ጀርም ውስጡ ይዟል። ታዲያ ሰውየው ያው አንድ ሰው ሆኖ አንድ ወቅት አንድ ባህሪው፣ ሌላ ወቅት ሌላ ባህሪው ጎልቶ ይወጣል። ራሱን የማይመልስ ሆኖ ይቀርባል። አዎ፣ እውነቱን ይሆናል ቶልስቶይ። ሲያዝኑ አብራ የምታዝን፣ ሲደሰቱ አብራ የምትደሰት ዓለማችን የብዙ ምስቅልቅል ሁኔታዎች ቅርጫት ናት። የስልጣኔ፣ የርኅራዬ፣ የእውቀት፣ የጥበብ፣ የሞኝነት፣ የጅላጅልነት፣ የፍርሃት፣ የጀግንነት ማጠራቀሚያ ቅርጫት ናት። እና እኒህ ሁሉ አንድ ጊዜ እርስ በርስ እየተጋጩ ሌላ ጊዜ እርስ በርስ እየተስማሙ ይኖሩባታል። ሲፋቀሩ ጸጥ ትላለች፣ ሲጋጩ ማዕበል ያናውጣታል። እና የሕይወትን ምስጢር እወቁ፣ የሕይወትን ምንነት አጢኑ። እሷ ደግሞ ትምህርት ቤት ግቡም አትል፣ ራሷ ትምህርት ቤት ናት። አይ ሕይወት! ቅሪ ከቶንም ቅሪ። መድረክ ላይ ወጥቶ እንደሚፈራ እንደሚርበተበት፣ ጥበብ እንደዘለቀው ለአፍታ ታይቶ ድርግም እንደሚል አጉል ተዋናይ ብቅ ብለሽ ጥልቅ ለማለት ቅሪ፣ ከቶንም ቅሪ። ቧልትነሽ፣ ጅልነሽ ያወጋሽ ትርኪ ምርኪ፣ ቁም ነገር የሌለብሽ ፍሬ ከርስኪ ብሎ ሼክስፒር የተሳለቀብሽ፣ የዳር ድንበርሽን ስፋት ለይቶ የምንነትሽን ጥልቀት ተረድቶ ሊመረምርሽ ያልፈለገው ዑመር ኸያም ሕይወት ሂደት እንጂ logic ማን አደረገው? ጭቅጭቁን ትተህ መለኪያህን አንሳው ብሎ ፊቱን ያዞርብሽ ለእኔ ደግሞ እድሌ ነሽ። ምድር እምብርት ላይ ተንጠልጥለሽ ለሁሉም ብርሃንሽን የምትሰጪ ጮራሽ ሁሉም ጋር የሚደርስ ጸዳሌ ነሽ። አውላላ ሜዳ ላይ ቆመሽ ነፋስ የሚያወዛውዝሽ፣ ጠፋሽ ሲሉሽ ቦግ፣ ደመቅሽ ሲሉሽ ጭል ጭል የምትይ ጸዳሌ ነሽ። ቀና ብሎ ሐረገወይንን ተመለከታት። እንዴት ነው ሕይወት እንዲህ ሆና ነው የምትታየኝ? ወደድሽልኝ? አለ ከመቀመጫው እየተነሳ። ሐረገወይን አቀርቅራ ቆየችና ፈገግ እያለች ቀና አለች። ምን ብላ እንደምትመልስለት ግራ ገባት። ትከሻዋን ያዝ አደረገና ወደ ጆሮዋ ተጠጋ። ኩር ወደድሽው ወይ አላት። ምዕራፍና ቁጥር ብትሰጠው ጥሩ የመጽሐፍ ቅዱስ ጥቅስ ይወጣዋል። ከዚህ ውጭ ወድጄዋለሁ አለች ፊቷን ጭምድድ አድርጋ። ግድ የለም ግድ የለም፣ ምዕራፍና ቁጥር ካስፈለገ ይሰጠዋል። ግን ወደድሽው? ይገባኛል። እኔን ለማጽናናት ስትታክት መቆየት ይገባኛል። ልክ ነኝ አይደል? ትክ ብላ ተመለከተችው። እንደ መሳቅ ቃጣውና ሳቁን እፍና አደረገ። ግን አጽናንቶሻል? እውነት አጽናንቶሻል? ሳቅ እያለች አዎ አጽናንቶኛል አለችው፣ በልቧ እንዳይቀየመኝ የሚል ፍራቻ እያደረባት። ዛማኑኤል በረጅሙ ተነፈሰና ተንጠራራ። ሲተነፍስ የሆነ ሽታ አወዳት። ዛማኑኤል ጠጅና ካቲካላ ይወዳል። ይኸውልሽ አየሽ፣ ከእውነት የበለጠ የሚያጽናና ነገር የለም እኮ። ታላቁ እንግሊዛዊ ገጣሚ ጆን ኬትስ ውበት እውነት ናት፣ እውነትም ውበት ናት፣ በምድር የምናውቀው የምንፈልገውም ይህንኑ ብቻ ነው ብሏል። አየሽ፣ ተፈጥሮ የለገሰችሽን ውበት ከእውነት ጋር ስትቀላቂው ደስተኛ ትሆኛለሽ። ሁልጊዜም እውነትን ካሰብሽ ደስተኛ ትሆኛለሽ። አየሽ፣ የዛሬው አዳርሽ የግዴታ ከትናንትናው የተሻለ መሆን አለበት። ምን ታደርጊዋለሽ መሰለሽ? አሁን ቀጥታ ወደ መኝታ ክፍልሽ ትሄጃለሽ። መታጠቢያ ቤት ገብተሽ ገላሽን ትታጠቢያለሽ። እራትሽን ትበያለሽ። ከዚያ አልጋሽ ላይ ጋደም ብለሽ የጀመርሻትን መጽሐፍ ጥቂት አንብበሽ ለጥ ትያለሽ። የሚያስጨንቅ ሐሳብ ቢመጣብሽ እምቢ ብለሽ ተኚ። አሻፈረኝ በይው።
እዩ፣ እዚህ ላይ የዴል ካርኒጂ ምክር ይጠቅማል። ዴል ካርኒጂ ምን ይላል መሰለሽ? ችግር ደርሶብህ ስትጨነቅ ችግሩ ሊያደርስብህ የሚችለውን የመጨረሻውን ክፉ ነገር አስብና ቢደርስብኝስ ምን እሆናለሁ ብለህ አቃለህ ይላል። እና አንቺም አቃለሽው። እሺ የኔ እመቤት፣ እንዳልኩሽ አድርጊ። መልካም እንቅልፍ። ጠጋ አለና ግንባሯን ሳም አደረጋት። ካልክስ እኔም አስቤበት የእንቅልፍ ኪኒን ገዝቼ መጥቻለሁ። No, no, no፣ ልክ አይደለሽም። አየሽ፣ የቆሰለን አእምሮ አደንዝዘሽ ና ተኛ ብትዩ እኮ በጀ ብሎ አይተኛልሽም። አትሳሳች፣ ሞኝ አትሁኚ። ትርፉ የበለጠ ሕመምና ቁስል ነው። በቅድሚያ ልታባቢው ይገባል። አባብለሽ አባብለሽ ልክ እንደ ሕፃን ልጅ ብታስተኚው እንቅልፍሽ የጤና እንቅልፍ ይሆናል። ስለዚህ የመከርኩሽን አድርጊና ተኚ። መልካም እንቅልፍ። አሁንም ጠጋ አለና ግንባሯን ሳማት። ሐረገወይን ተሰናብታው ልትወጣ በሩን ስትከፍት ከእናቷ ጋር ግጥምጥም አሉ። ውይ እማዬ ነሽ፣ እንደምን ዋልሽ? አለቻቸው ክፉ ነገር የሰራች ያህል ድንግጥ ብላ። ተያይዘው ወደ ዛማኑኤል መኝታ ክፍል ገቡ። የሐረገወይን እናት ወይዘሮ ተዋበች ሲበዛ ዝምተኛ ሴት ናቸው። በትንሽ በትልቁ ጭንቅ ይላቸዋል። ለችግሮች መፍትሄ ከማሰብ ይልቅ ቁጭ ብሎ ማልቀስ ይቀናቸዋል። በዛ ላይ በሽተኛ ናቸው። ከልጅነት ጀምሮ አብሯቸው ያደገ ሕመም አለባቸው። ሐረገወይንን በጭንቀት ከወለዱ በኋላ ሐኪም በጥብቅ አስጠነቀቃቸው። በቃ ሁለተኛ እንዳይወልዱ ለሕይወቶ ያሰጋዎታል አለና አሰጋቸው። ሐረገወይን የመጀመሪያም የመጨረሻም ልጃቸው ናት። ወይዘሮ ተዋበች ሰው የሚመክራቸውን አይሰሙም። ያስባሉ፣ ይጨነቃሉ። ለሰው አይገልጹትም። ውስጥ ውስጡን ይቃጠላሉ። ቤታቸው እንግዳ መጥቶ በልቶ ጠጥቶ ከሄደ ወይ ጉዴ፣ እንደው እንዴት ይታዘበኝ፣ ምንኛ ይወቅሰኝ፣ ባዶ ቤት አስገብቼ ስለቀው ምንኛ ይወቅሰኝ ብለው 3 እና 4 ቀን ይጨነቃሉ። አንድ ጊዜ ጎረቤታቸው የሆነ ሰው ሞተና 5 ቀን መደዳውን የእዝን ይዘው ሐዘኑ ቤት እየዋሉ አመሹ። ባለቤታቸው ከሞቱባቸው ሴት ጎን ፍራሽ ላይ ቁጭ ብለው እኩል ሐዘንተኛ ሆነው ከረሙ። በስድስተኛው ቀን ራሳቸውን አመማቸውና እቤታቸው ተኙ። ወደ ማታ ላይ ሐረገወይን ከሥራ ስትመለስ መታመማቸውን ሰምታ ልትጠይቃቸው ወደ መኝታ ክፍላቸው ስትሄድ ጉድ የጉድ ጉድ ነው እንደው እንደው ምን ይባላል እያሉ ብቻቸውን ሲያወሩ አገኘቻቸውና ድንግጥ ብላ እማዬ እማዬ አመመሽ አመመሽ? ድምጿ ቁርጥ ቁርጥ እያለ ጠየቀቻቸው። አዬ ልጄ፣ የራስ ህመሜማ ምን አለው? እንደው ሐዘኑ ቤት የውሃ ሽታ ሆኜ ስቀር ምን ይሉኛል ብዬ ሰግቼ ነው። ጉድ ነው እንደው ጉድ ነው ብለው መለሱላት። ይሉኝታ አለቅጥ ያጠቃቸዋል። ሐረገወይን ቅይም ብላ ተቆናጥራ ጥላቸው ወጣች። ደህና ዋልክ እንደምን ዋልክ አሉ ቅዝቅዝ ባለ ድምፅ። ዛማኑኤል ከመቀመጫው ተነስቶ ተቀበላቸው። ወንበሩን ለቀቀላቸውና አልጋው ጫፍ ላይ ቁጭ አለ። እኔማ ጠዋት ያልከኝን ነገር ላለቃ መንገሬን ልነግር ብዬ ነው። ጥሩ ነው እነግራቸውና የሚሉትን እንሰማለን ብለውኛል። ይህን ልነግር ብዬ ነው። ጥሩ ነው። ቆይ ሀሪ ደክሟታል፣ እሷ ሄዳ አረፍ ትበል። አንቺና እኔ ብናወራ ይሻላል አይመስልሽም? ሀሪዬ ሂጂ አረፍ በይ፣ ደህና ደሪ። ሐረገወይንን እጇን ይዞ ከክፍሉ አስወጣትና ሸኝቷት ተመለሰ። ለሐረገወይን ያነበበላትን ወረቀት አነሳና አዟዙሮ ተመለከተው። ቀዳደደና ጭብጥብጥ አድርጎ በመስኮቱ አውጥቶ ጣለው። ሐረገወይን መኝታ ክፍሏ እንደገባች ልብሷን አውላለቀችና የሌሊት ልብሷን አጠለቀች። በላዩ ላይ ጋቢን ጨመረችበት። በመስኮቱ ባሻገር ስትመለከት ወይዘሮ ድርቤና ዘነበች ይጨቃጨቃሉ።
ድርቤ እየተወራጩ ይናገራሉ። ዘነበች በሁለት እጆቿ ወገቧን ጥፍር አድርጋ ይዛ እየተወዛወዘች ትለፈልፋለች። አንቺ ዘነበች ዘነበች! ተጣራች ሐረገወይን። ዘነበች ዞር ብላ ተመለከተቻትና ጭቅጭቋን ቀጠለች። የሁለቱ ጭቅጭቅ እየከረረ እየከረረ ሄደና እጅ እስከ መሰነዛዘር ደረሱ።
ወደላ ጋሰስ፣ አንቺም ሰው ሆንሽና እኔን ልትሳደቢ ነው? ክፉና ደጉም ባየሁበት ቤት፣ ስንት ዘመን በኖርኩበት ቤት ባለቤቶቹ ያልተናገሩኝ አንቺ የማን ባላባት ነሽ እባክሽ? ብጠጣ ባንቺ ገንዘብ የጠጣው መሰለሽ? ታለኝ ጋኑንስ ብገለብጠው ምን ቁርጥ አደረገሽ? ወደል ወደላ።
ድርቤ እየተሳደቡ ተጠጓት።
ልብ አድርጎ ልብ አድርጎ፣ ኋላ በገዛ እጅዎ እንዳትዋረዱ እንዳትዋረዱ ብዮታለሁ። እኔ ዘነበች የማንንም አምቡላ መጥፊያ አይደለሁም። ሄዶና ካቲካላውን ተጋቱ፣ እኔን ለቀቅ አድርጉኝ።
ትወዛወዛለች ዘነበች።
አጠናብርሻለሁ። ማንንም የምፈራ አይምሰልሽ። ቂጥሽ ሲወፍር ጊዜ እኮ ሰው ናቅሽ። ወደል ወደላ። ምን አገባሽ አልኩሽ እኮ። ብጠጣ ምን አገባሽ? ገንዘብ አዋጭ አላልኩሽ ወይ ደግፌኝ አላልኩሽ? ውርድ ከራሴ። ሁለተኛ ብትናገሪኝ ደንደስሽን ብዬ ነው ምደፋሽ። ልብ አርጌ ብዬሻለሁ። ደሞ ጠጣሽ ተፋሽ። ብጠጣስ ምን ቤት ነሽ አንቺ? ክፍሉን እንደው አታድሪበት። ደጋ እንተያያለን። እርሶ ደንደሴን ሲሉኝ የኔ እጅ በሶ ጨብጦ እንደው እንተያያለን። በሷ አባሽ ይጥፋ። እኔ ድርቤን እንኳን አንቺን ያን ጎረምሳሽንም ይዘሽ ነይ። ጥሪው፣ አሁኑኑ ሂጂና ጥሪው። እምፈራው እንዳይመስልሽ። ምን አባቱ ይቀርብኝ መሰለሽ? እትዬ ደርቤ ሆዴን አሞኛል ትንሽ ካቲካላ እንዳለሆ እያለ አይደል እንደሚለምነኝ? ሂጂና ጥሪው ወደል ወደላ። አንቺ ዘነበች ዘነበች፣ አንቺን እኮ ነው፣ አትሰሚም እንዴ?
ተቆጣች ሐረገወይን። ሁለቱም ደንገጥ አሉና ጭቅጭቃቸውን አቆሙ። ድርቤ እየተንገዳገዱ ወደ ማድ ቤታቸው ተጓዙ። ዘነበች ነጠላዋን እያስተካከለች ወደ ሐረገወይን ሄደች።
ምን ሊያድርግ ብለሽ ነው እትይ? እንደው እኮ የአባታቸው ገዳይ አድርገው ነው የቆጠሩኝ። ባለፉ ባገደሙ ቁጥር ያሽሟጥጡኛል። ካቲካላቸውን ይገለብጡና ታልደበደብኩሽ ይሉኛል። ምን ላርግ እትዬ፣ ግራ ተጋባው እኮ። ምን ነው ከዚህ ቤት እህል ውሃዬን የሚቆርጥልኝ ባገኘው።
ዘነበች ነጠላውን ተሸፋፈነችና ማልቀስ ጀመረች። ምርር ያላት ትመስላለች። ሐረገወይን እቅፍ አደረገቻት። አንገቷን ቀና አደረገችና በነጠላዋ እምባዋን ጠራረገችላት። ወደ እሷ አልጋ እጇን ስባ ወሰደቻትና አስጠጋቻት። ተቆጣቻት፣ መከረቻት፣ አጽናናቻት። ገራገሯ ዘነበች ወዲያው ምልስ አለች። ነገሩ ሁሉ ያስቃት ጀመር።
ሆቸ ጉድ! ምን ነው እንደሳቸው ያለ ኃይለኛ ቢገጥመኝ! እንደው የሚያደርጋቸው ብታይ እኮ ትስቂያለሽ። ሙች! እኔ ደግሞ ለሳቸው ክፉ አይደለሁ። ራሴን አሞኛል፣ ይህን ይህን ስሪ ይሉኛል፣ በእጄ ብዬ እሰራለሁ። ልብሴን እጠቢ ይሉኛል፣ አጥባለሁ። እትዬ ሙች የማያደርጉኝ እኮ የለም። እኔ ደግሞ ልክ እንደ እናት እኮ ነው የማያቸው። አይነ ጥላቸው እኔን ለምን እንዳስጠላቸው አላውቅም። የትልቅ ሰው ወራዳ በስመ አብ! መጠጣታቸው ሳያንስ ቡራ ከረዩ ማለታቸው አይገርምም? ወራዳ። አሁን እንግዲህ ያንን እንደ ውለታ መቁጠራቸው ነው። ድንቄም።
አሁን ዝም በይ ብዬሻለሁ። ከኔ ጋር ነው የምትጣዪው። አሁንስ ነግሬሻለሁ፣ ዝም በይ።
እሺ እሺ እትዬ።
ነጠላዋን አስተካከለችና ለበሰች።